رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا وحبيبنا وشفيعنا محمد طه الأمين، وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል ቀጣዩን ክፍል እንመለከታለን። ጀምረነው የነበርነው ሐዲሱ ኡሚ ዘርዕ የሚለውን የኡሙ ዘርዕን ሐዲስ ነበር። ይህም ነቢያችን ዓለይሂ ሰላቱ ወሰላም ለባለቤቶቻቸው የነገሯቸው፣ ዓኢሻ ረዲየላሁ ዐንሃ ያስተላለፉት፣ ለዓኢሻ የነገሯት ሐዲስ ነው። ያኒ ሐዲስ ሲባል ተከስቶ የነበረ ነገር፣ ያኒ እንዲህ እንዲህ ሆነ ብለው፣ ያም 11 ሴቶች ተሰብስበው ቃል ተገባብተው ስለ ባሎቻችን ምንም ነገር አንደብቅም፣ ሚስጥራቸውን እናውጣለን ብለው የጀመሩ የተናገሩት ነውና ከእነሱ ውስጥ የተወሰኑትን ጠቅሰናል፣ ስምንቶቹን። ዘጠነኛዋ ደግሞ ሴት ምን አለች የሚለውን ኢንሻአላህ እንቀጥላለን። قالت التاسعة: زوجي رفيع العماد، عظيم الرماد، طويل النجاد، قريب البيت من الناد። ይህችኛዋ ሴት ደግሞ ባሏን የምታወድስ ነች። ሌላኛዋ ለባሏ ባሏን በጥሩ መልኩ የምትገልጽ፣ መድሕ የምታረግ ሴት ነች። ምን አለች? የኔ ባል ደግሞ አለች ዘጠነኛዋ፣ ረፊዑ ልዒማድ ነው። አይ ከሲሩ ምን ማለት ነው? ረፊዑ ልዒማድ ማለት የቤቱ ምሰሶዎች ረጃጅሞች ናቸው። ወልማዕና አነሁ ሸሪፉን፣ ያኒ ይህ ሰው ሸሪፍ ነው ማለት ነው። የቤቱ ምሰሶዎች ቀና ያሉና ከፍ ያሉ ብለው ሲገልጹ ረፊዑ ልዒማድ ሲሉ ያኒ ዒማዶቹ የቤቱ ደዓኢሙል ቡዩት ቤቱ የሚቆምበት ምሰሶዎች ከፍ ያሉ ናቸው ሲባል ሸሪፍ ነው፣ የተከበረ ሰው ነው ማለት ነው። ያኒ ሐሰኑ ዚክሪ ማለት ነው። ዚክሩ ጥሩ የሆነ፣ ስለሱ የሚነሳው የሚነገረው ነገር መልካም፣ በመልካም የሚነሳ ሰው፣ ጥሩ ዝና ያለው ሰው። ዛሂሩሁ ያኒ መልካምነቱ ደግሞ ግልጽ የሆነ፣ ጥሩነቱ ደግሞ ግልጽ የሆነ ነው። አንድ ቤት ምሰሶዎቹ ከፍ ካሉ ጣሪያውም ከፍ ይላል፣ ከሩቅ ይታያል ማለት ነው። እና ሹህራ ነው፣ የታወቀ ነው። ባሌ በመልካምነት በዝና የሚታወቅ ጥሩ ሰው ነው እያለች ነው። ዐዚሙ ረማድ ነው ደግሞ አለች። ያኒ ቤት ውስጥ ያለው አመዱ ብዙ የሆነ ሰው ነው አለች የኔ ባል። ምን ማለት ነው? አረቦች ይህንን እንደ ኪናያ የሚጠቀሙበት ዐዚሙ ረማድ ካሉ በጣም ብዙ እንግዳዎችን የሚያስተናግድ፣ እያረደ እየጠበሰ እያበሰለ ስለሚያበላ፣ እንግዶቹ ብዙ ስለሆኑ፣ ብዙ ከብቶች ስለሚታረዱና ብዙ ምግብ ስለሚበስል የሚነደው እንጨትም ማገዶውም ብዙ ስለሆነ ረመዱም ከዚያ የሚገኘው ደግሞ አመድም ብዙ ነው ማለት ነው። በአጭሩ የኔ ባል ከሪም ነው ማለት ነው። በጣም ቸርና እንግዳ ብዙ ሰዎችን የሚያስተናግድ የሚያበላ ነው። አይ ከሲሩ ልአድያፍ ማለት ነው። በጣም ብዙ እንግዶች ይመጡበታል ትልቅ ሰው ስለሆነ። ወልኢጥዓም በማብላትም ደግሞ በጣም የታወቀ ነው። ሊአነ ረማዳ የክሱሩ ቢጠብኽ። ለምን አመድ የሚበዛው ምን ሲኖር ነው? የሚበስል ነገር ሲኖር፣ የሚቀጣጠል ነገር ሲኖር፣ ያ እንጨት ሲነድ ምግብ ለማበሰል አመድም እየበዛ ይሄዳል ማለት ነው። እና የኔ ባል በመልካምነት የታወቀ፣ ጥሩ ዝና ያለው፣ ሰው ሁሉ የሚያውቀው፣ እንደገና ደግሞ እንግዶቹ ብዙ የሆነ፣ ሰውን የሚያስተናግድ፣ ቤት ውስጥ ብዙ ረማድ አለ ሲባል በጣም የሚያበላ ሰው ነው፣ ቸር ሰው ነው። ጠዊሉ ኒጃድ ደግሞ አለች፣ أي طويل حمائل السيف وهو كناية عن طوله።
የሰይፉ ማንገቻ ደግሞ ሰይፉን የሚያንጠለጥልበት ደግሞ ያ ገመዱ ደግሞ ረጅም ነው አለች። ያኒ ሰይፉን የሚያንጠለጥልበት ማንገቻ ረጅም ነው አለች። ምን ማለት ነው? እሱም አካሉ ራሱ ረጅም የሆነ ቁመናው ደስ የሚል ነው ማለት ነው። አረቦች አንድን ሰው ረጅም ነው ብለው በቀጥታ ይገልጹታል። በኪናያ ደግሞ በአሽሙር መልክ በሌላ አገላለጽ ደግሞ ምን ይላሉ? ጠዊሉ ኒጃድ ይላሉ። የሰይፍ ማንጠልጠያው እኮ ረጅም ነው ከሌ ይላሉ። ያኒ እሱ ረጅም ነው ማለት ነው። የሰይፍ ማንጠልጠያው ረጅም ሆኖ እሱ አጭር አይሆንም በተለምዶ ማለት ነው። የሰይፍ ማንጠልጠያው ረጅም ከሆነ ሰውየውም ረጅም ነው ማለት ነው። እና አካላዊ ቁመናውም የሚያምር ነው ባሌ አለች። ቀሪቡ ልበይቲ ሚነ ናድ አለች። ቤቱ ደግሞ ከናዲ፣ ናዲ ማለት ሰዎች የሚሰበሰቡበት ቦታ ነው። ሁወ መጅሊሱ ልቀውም ወሙተሐደሱሁም፣ ሰዎች ተሰብስበው የሚቀመጡበትና የሚያወሩበት ቦታ፣ የሚሰበሰቡበት ቦታ። ያኒ ቤቱ ከዚያ ሰው ከሚሰበሰብበት ቦታ ቅርብ ነው። ወቁርቡ በይቲሂ ሚንሁ ደሊሉ ከረሚህ፣ ያኒ የእሱ ቤት ከሰዎች መሰብሰቢያ ቦታ ቅርብ መሆኑ ናዲ እንለዋለን። ያኒ ሰዎች ስብሰባ ሲፈልጉ ተሰብስበው የሚያወሩበት የሚነጋገሩበት ቦታ፣ ሙሳመራም ሲፈልጉ እዚያ ቦታ ላይ ተሰብስበው የራሳቸውን ጨዋታ የሚጫወቱበት ቦታ ናዲ ይባላል። እና የእሱ ቤት ከዚያ ከናዲው ቅርብ ነው አለች። ይህ ምን ያመለክታል? ከሪም እንደሆነና ቸር እንደሆነ ያመለክታል። ፈኢነ ضይፋን የቅሲዱነ ናዲየ ተዓሩዳን ሊመን የضይፉሁም። ሰዎች እንዲህ አይነት ቦታን መሰባሰቢያ አድርገው የሚይዙት ምን ሲሆን ነው? እንግዶች እዚያ አካባቢ ላይ ያለው ሰው መልካም ሰው ሲሆን፣ ጥሩ ሰው ሲሆን ያን ቦታ መሰብሰቢያ ቦታ አድርገው ይዙታል። ለምን? ኢክራም የሚያደርግላቸው፣ የሚያስተናግዳቸው፣ ኑ ግቡ ብሎ አርሕቡ ብሎ አስገብቶ ያለውን ነገር የሚያቀርብላቸው እንዲህ አይነት ሰው ጋ ነው በብዛት ቀረብ ብለው መሰብሰቢያ የሚያደርጉት። አለዚያ ዞር በሉልኝ የሚል ሰው፣ እዚህ ጋር እንዳትሰባሰቡ የሚል ሰው ጋር አይሰበሰቡም ሰዎች። የሰውየው ቤት፣ የባሏ ቤት ከእንዲህ አይነት ቦታ መቅረቡ ራሱ ምንን ያመለክታል? ሰውየው ከሪም እንደሆነና ቸር እንደሆነ ያመለክታል። ለምን ሰዎች እንዲህ አይነት ቦታን አስበው የሚመጡት አጠገቡ ከመሰብሰቢያ ቦታ አጠገብ ያለው ሰው ጥሩ ሰው ሲሆን ነው። እዛች ቦታ እንሰባሰብ ይላሉ። ለምን? እከሌ يتحفنا بشيء ይላሉ፣ يكرمنا بشيء ይላሉ። ወደ እሱ ገባ ብለን ውሃም ቢሆን ጠጥተን አስተናግዶን ከራበንም ገባ ብለን በልተን እዚያው ቅርብ እንሆናለን ብለው አስበው ነው የሚመጡትና የኔ ባል እንዲህ አይነት ባል ነው አለች። ይች እንግዲህ ዘጠነኛዋ ነች። ያው እንግዲህ ጥሩ ደግሞ ባሎችም አሉ ማለት ነው። ያው መጥፎ ባሎች እንዳሉ ሁሉ ጥሩ አይነት ደግሞ ባሎችም አሉ። ቃለት ልዓሽራ፣ አስረኛዋ ደግሞ ምን አለች? زوجي مالك وما مالك مالك خير من ذلك له إبل كثيرات المبارك قليلات المسارح إذا سمعن صوت المزهر أيقن أنهن هوالك። يا سلام፣ ደስ የሚል አገላለጽ ነው ይሄ ደግሞ። አስረኛዋ ምን አለች? የኔ ባል ደግሞ ማሊክ ነው አለች። وما مالك፣ ማሊክ ማን ነው አለች። مالك خير من ذلك። يعني እስካሁን እንግዲህ ዘጠኙም ሲጠቅሱ ሰምታ ነበር። የኔ ባል እንዲህ ነው፣ የኔ ባል እንዲህ ነው፣ የኔ ባል እንዲህ ነው እያሉ። እሷ ምን አለች? የኔ ባል ደግሞ ማሊክ ደግሞ خير من ذلك፣ እስካሁን ከጠቀሳችኋቸው ሁሉ የተሻለ ነው አለች። يعني እናንተ ካነሳችኋቸው ከእናንተ ባሎች ሁሉ የተሻለ ነው። خير مما ذكرت السابقات ማለት ነው። في وصف أزواجهن من المدح፣ እስካሁን ከጠቀሳችኋቸው በመድሕ ራሱ በመልካምነት ካነሳችኋቸው ባሎች ሁሉ የኔ ባል ይሻላል አለች። وقيل خير مما سأذكر عنه وأقول في حقه ማለት ነው። ወይም ደግሞ እኔ አሁን ከምጠቅሰው በላይ መልካም ሰው ነው ማለቷ ነው። يعني እኔ የምገልጸው ገለጻ አለ መልካምነቱ የምገልጽበት፣ እሱ ግን ከዚያም ይበልጣል። ያኒ አንዳንዴ ምን እንላለን? እከሌ ከምገልጸው በላይ ምርጥ ሰው ነው እንደሚባለው፣ ካልኩት በላይ ወይም ከምነግራችሁ በላይ ምርጥ ሰው ነው እንደሚባለው፣ የእኔ ባል ማሊክ ደግሞ ከምነግራችሁ አሁን ከምጠቅስላችሁ ራሱ የበለጠ በጣም ምርጥ ሰው ነው አለች። ቸርነቱን ስትጠቅስ ይሄ ቸርነት የሚባለው ሰጪነት፣ ማብላት የሚባለው አረቦች ዘንድ በጣም መምዱሕ የሆነ የሚወደስ የሆነ ወስፍ ነው፣ ባህሪ ነው። ይሄ ደግሞ አረቦች ዘንድ ብቻ ሳይሆን ሌሎችም ከአረብ ሌላ ያሉትም አጀሞችም ይህንን ያውቁታል።
ቸር ሰው ይወደዳል። ምን አለች? له إبل ለሱ ግመሎች አሉት። كثيرات المبارك أي هي كثيرة باركة بفنائه ማለት ነው። فناء البيت የሚባለው ደጃፍ ማለት ነው። የቤቱ ደጃፍ ላይ ፊት ለፊት አካባቢ ያለው ቦታ ከቤት ሲወጣ የገጠር ቤቶችን አይተን ከሆነ እንደ አዲስ አበባ ቤቶች አይደሉም፣ ወይም ደግሞ እንደ ከተማ ቤቶች የተጨናነቁ አይደሉም። ብዙ ጊዜ ምን ይኖራል? ከቤቱ ወጣ ሲባል ክፍት የሆነ ባዶ ቦታ አለ። ከብቶችም ሲወጡ ከመሰማራታቸው በፊት እዚያ ቦታ ጋር ይቀመጣሉ። የተወሰነ ጊዜ ይቆያሉ። ከዛ በኋላ አንድ ላይ ሰብስበው ሰብስበው ሁሉን ካወጣ በኋላ እየነዳ ነው የሚወስደው። እንግዲህ ያ ቦታ መስራሕ የሚባለው ፊናኡ ዳር የሚባለው የቤቱ ደጃፍ ክፍት የሆነ ቦታ፣ እዚያ ቦታ ላይ የሚንበረከኩ የሆኑ ብዙ ግመሎች አሉት። أي هي كثيرة በጣም ብዙ ግመሎች ናቸው። باركة بفنائه እዚያ فناء الدار ላይ የቤቱ ደጃፍ ላይ ተንበርክከው የሚቆዩ ናቸው። لا يسرحها ማለት ነው። إلا قدر الحاجة يعني ለሓጃ ካልሆነ በስተቀር፣ قدر الحاجة ካልሆነ በስተቀር ምን አይደረጉም፣ እንዲሄዱ አይደረጉም፣ እንዲሰማሩ አይደረጉም። እዚያው ነው የሚቆዩት። قليلات المسارح ማለት ይሄ ነው። ለምንድን ነው ብዙ ግመሎች እዛ ቦታ ጋር فناء الدار ላይ ተንበርክከው የሚገኙት? እንግዳ ልክ ሲመጣ ከነሱ ውስጥ አንዱን ወስዶ አርዶ ለማብላት ማለት ነው። ያኒ ቅርብ እንዲሆኑ ግመሎች ወጥተዋል እንዳይባልና ምን ማረጊያ ተዓሊል ማረጊያ በቃ ያው ምን እናርግ እንግዲህ ግመሎቹም ርቀዋል ብለው አንዳንድ ሰዎች ማብላት ሳይፈልጉ ሲቀሩ ያው በሌላ ዘዴ እንዲህ የሚያደርጉ አሉ። ምን ላርግ ዛሬ ደግሞ እንጀራም አልቆብኛል ትላለች። ይኖራታል እንዳትሰጥ ማለት ነው። ወይ ወጥም አልሰራው አጉል ሰዓት ላይ መጣህ ትላለች። ይህኔ ሰርታ ምግቡን ሁሉ ነገር አለ፣ ግን ላለማቅረብ ማለት ነው። እንዲህ አይነት ሰዎችም አሉ። እና ይህ ሰውዬ ግን ቸር ከመሆኑ የተነሳ እንግዶችን ማስተናገድ ለእነሱ እያረደ ማብላት ስለሚወድ ግመሎቹ በደጃፉ ላይ ተንበርክከው ብዙዎቹ እዛ ይቆያሉ። ያኔ ቶሎ ከእነሱ ውስጥ አንዱን ወስዶ አረድ አድርጎ ለሰው ለማብላት ማለት ነው። ይሄ ነው ማዕናው። كثيرات المبارك قليلات المسارح ማለት ብዙም እንዲሰማሩ አይደረጉም። አብዛኛው ጊዜ ብዙ ጊዜ የሚኖሩት እዛው ደጃፍ ላይ ነው ማለት ነው። إذا سمعن صوت المزهر አለች። የሚዝሃርን ድምፅ ሲሰሙ هو العود الذي يضرب به የሚመቱበት የሆነ ብትር ነው። ሊታረዱ ሲፈልጉ ሊያርዷቸው ሲፈልጉ ያን በበዛ ብትር ይመቷቸዋል፣ ያስነሷቸዋል ከዛ ቦታ ላይ። ከዛ ይዘዋቸው ወደ ማረጃ ቦታ ይሄዳሉ። መቼም ግመል ግመል ፊት አይታረድም። ያኔ የሚወደደውም እንስሳን ሌላ እንስሳ ፊት ማረድ ተገቢ አይደለም። ራቅ አድርጎ ሰተር አድርጎ ነው እና በተለይ ሌላው የሚታረድ ከሆነ ተራው የሚጠብቅ ከሆነ ራቅ ይደረጋል። ጦብዓቸው ላይም እንስሳት የተፈጥሮ ባህሪያቸው አላህ የፈጠረላቸው ባህሪያቸው ላይም ሽዑር ያደርጋሉ፣ ይሰማቸዋል። ያኔ እኔም ልታረድ ነው የሚል ነገር ይመጣባቸዋል። ይሄ በጠብዕ ነው፣ ዓቂል ናቸው ማለት አይደለም። እና እነዚያ ግመሎች ይህንን የሚዝሃር ድምፅ ሲሰሙ የበትሩን ድምፅ የሰሙ ጊዜ አሉ አይቀነ አነሁነ ሀዋሊክ በቃ አለቀልን የሚለውን ነገር በእርግጠኝነት ይረዱታል አሉ። ያኒ ምን ማለት ነው? أي لعادته في إتيانه الضيف بالعيدان ونحوها ونحر الإبل له ወይ እንግዶች ሲመጡ ዒዳን ዱላን ይዘው ይመጣሉ ነው። ወይ ደግሞ እነሱ የሚመቱበት ዒዳን ዑድ ነው፣ እንጨት ነው። ወይ እንግዳ ሲመጣ በተለምዶ እጃቸው ላይ እንጨት ይኖራል ወይ ደግሞ ምርኩዝ ነገር ይኖራል። ያንን ድምፅ ሲሰሙ ከብቶቹ እነዛ ግመሎች እዛ በረንዳው ላይ ያሉት የተቀመጡት የተንበረከኩት ግመሎች ያንን ድምፅ ሲሰሙ በቃ እንግዳ መጣ ማለት ነው፣ እንግዲያውስ አለቀልን የሚልን ነገር የቂን ብለው እርግጠኛ ይሆናሉ አለች። በአጭሩ መግለጽ የፈለገችው እንግዳ በመጣ ቁጥር ይታረድለታል፣ ይበላል፣ ይጠጣል፣ ይሸኛል፣ ይስተናገዳል በጥሩ መልኩ ማለቷ ነው። እና የኔ ባል እንዲህ ነው ልምዱ፣ ሰው በመጣ ቁጥር እያረደ ማብላት ነው። በጣም ቸር የሆነ ባል ነውና እኔ ከምነግራችሁ በላይ ከዚህም በላይ ባለቤቴ የኔ ባለቤት በጣም ጥሩ ሰው ነው እያለች ነው። ወይም ደግሞ እናንተ ከተናገሯቻቸው ከገለጻችኋቸው ባሎቻችሁ ከመልካሞቹ ማለት ነው ከነሱ ይበልጥ የኔ ባል ጥሩ ነው ብላለች። ይቺ 10ኛዋ ነች። አሁን ወደ 11ኛዋ እንሄዳለን። 11ኛዋ ነች እንግዲህ የሐዲሱ ስም የተሰየመባት ሐዲሱ ኡሚ ዘርዕ 11ኛዋ ላይ የምትጠቀሰዋ ነች የመጨረሻዋ። ቃለት ልሓዲየተ ዓሽራ 11ኛዋ ሴት የመጨረሻዋ መደምደሚያዋ ምን አለች? ዘውጂ አቡ ዘርዕ ወማ አቡ ዘርዕ አናሰ ሚን ሑልይ ኡዙነይ ወመለአ ሚን ሸሕሚን ዐዱደይ ወበጀሐኒ ፈበጅሐት ኢለየ ነፍሲ ወጀደኒ ፊ አህሊ ጉነይመትን ቢሽቅ فجعلني في أهل صهيل وأطيط ودائس ومنق فعنده أقول فلا أقبح وأرقد فأتصبح وأشرب فأتقمح. أم أبي زرع فما أم أبي زرع عكومها رداح وبيتها فساح. ابن أبي زرع فما ابن أبي زرع مضجعه كمسل شطبه وتشبعه ذراع الجفرة. بنت أبي زرع فما بنت أبي زرع طوع أبيها وطوع أمها وملء كسائها وغيظ جارتها. جارية أبي زرع فما جارية أبي زرع لا تبث حديثنا تبثيثا ولا تنقث ميرتنا تنقيثا ولا تملأ بيتنا تعشيشا. قالت خرج أبو زرع والأوطاب تمخض فلقي امرأة معها ولدان لها كالفهدين يلعبان من تحت خصرها برمانتين فطلقني ونكحها فنكحت بعده رجلا سريا ركب شريا وأخذ خطيا وأراح علي نعما ثريا وأعطاني من كل رائحة زوجا وقال كلي أم زرع وميري أهلك فلو جمعت كل شيء أعطانيه ما بلغ أصغر آنية أبي زرع. قالت عائشة فقال لي رسول الله صلى الله عليه وسلم كنت لك كأبي زرع لأم زرع. እንግዲህ የኡሙ ዘርዕ ጉዳይ መጥቷል። የኡሙ ዘርዕ ሰፋ ያለ ነው። ስለ ባለቤቷ ብቻ ሳይሆን ከባለቤቷ ጋር አብረው ያሉትን ዙሪያው ያሉትን ሁሉ ነው የገለጸችውና ካፍታ ቆይታ በኋላ ተመልሰን በዝርዝር እናየዋለን። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ስለ ኡሙ ዘርዕ የሚናገረው ሐዲስ ላይ ነን። ያው መጨረሻ ላይ የመጣችዋ ነች ኡሙ ዘርዕ 11ኛዋ ሴት ማለት ነው። ምን አለች ኡሙ ዘርዕ ስለ ባለቤቷ ስትናገር? እንግዲህ ስለ ባለቤቷ ብቻ ሳይሆን ስለ ልጇም፣ ያኒ ስለ አቡ ዘርዕ ልጅ፣ ስለ ወንዱም ስለ ሴቱም፣ ሐታ ስለ ጃሪያቸው፣ ስለ ኻዲማቸው፣ አገልጋያቸው፣ ስለ ባሪያቸው ሳይቀር ነው የተናገረችው። ያው አንዳንዴ የሚወዱት ሰው ሲመጣ ከእሱ ጋር ተያያዥነት ያለውንም አብሮ ይጠቅሳሉ። ምንም እንኳን መጨረሻ ላይ እንሰማዋለን የሚያጋጥም ነገር ቢኖርም፣ መዓ ዛሊከ ግን እንደዛም ሆነው በጣም ትልቅ ቦታ የነበረው ባሏ ነበረ አቡ ዘርዕ። ምን አለች? ዘውጂ አቡ ዘርዕ አለች። የኔ ባል አቡ ዘርዕ ነው አለች። ነበረ ነው እንግዲህ መጨረሻ ላይ ይገባናል ነበረ የሚለው ምን እንደሆነ። ወማ አቡ ዘርዕ አለች። ማን ነው አቡ ዘርዕ አለች። ያኒ እነሱን ስታጓጓቸው ነው። ማን መሰላችሁ? ማን ይመስላችኋል አቡ ዘርዕ? በጣም ትልቅ ሰው ነበር ማለቷ ነው። አናሰ ሚን ሑልይ أذني አለች። يعني أي حرك الشيء متدليا ማለት ነው። أناس ማለት ጆሮዬን ለጆሮዬ ጌጦችን አድርጎልኝ ከጆሮዬ የሚሰማ ድምፅ ሁላ ነበረ። يعني ጆሮዬ ራሱ በገዛልኝ ጌጦች ማለት ነው። حلي ገዝቶልኝ፣ ጌጦች ገዝቶልኝ ተንጠልጥሎ ነበር ጆሮዬ ራሱ ማለት ነው። وملأ من شحم عضدي፣ እንደገና ደግሞ ጡንቻዎቼን ደግሞ በ شحم ሞላልኝ፣ ወፈርኩኝ ማለት ነው። እሱ በጣም ይንከባከበኝ ነበረ፣ ያበላኝ ነበረ አለች፣ ሰውነቴ እስኪደልብ ድረስ። وبجحني አለች። بجحني ማለት فرحني أو عظمني ማለት ነው። በጣም አስደስቶኛል አለች፣ ያስደስተኝ ነበረ። እንዲሁም ደግሞ አልቆኛልም፣ أو عظمني በሚልም ይተረጎማል። تبجح بكذا ከተባለ أي تعظم وافتخر ማለት ነው። እና ባለቤቴ በጣም ያልቀኝ ነበረ፣ በጣም ይንከባከበኝ ነበር፣ ያስደስተኝ ነበር አለች። فبجحت إلي نفسي አለች። ምን ማለት ነው? أي عظمت عند نفسي ማለት ነው። يعني عظمت عند نفسي ማለት ነው። عظمت عند نفسي ራሴ ለራሴ ትልቅ ክብር ተሰማኝ ማለት ነው። ለራሴ ትልቅ ሆኜ عظيم ሆኜ ታየኝ ራሴን ሳየው ማለት ነው። እሱ ስለሚያልቀኝና ስለሚያከብረኝ። وجدني في أهل غنيمة አለች። ፍየሎች፣ ትንንሽ ፍየሎች የሚያረቡ ሰዎች ዘንድ ነበር ያገኘኝ አለች። የኔ ቤተሰቦች፣ የኔ ዘሮች፣ የኔ ዘመዶች ፍየሎች ያሏቸው፣ غنيمة ማለት غنم قليل ማለት ነው። ትንሽ የሆኑ ፍየሎች ማለት ነው። يعني تصغير ነው። ትንንሽ ፍየሎች የነበሩ ቤተሰቦች ዘንድ ነበረ ያገኘኝ አለች። بشق፣ شق ሲባል بمشقة በችግር ላይ ሆነን ማለት ነው። وهو المعروف لأهل الحديث፣ በአህሉል ሐዲስ አፈሳሰር بشق የሚለው አተረጓጎም يعني ችግር ላይ ሆነን በ كسر ሲቀራ ማለት ነው። ወይ ደግሞ بشق ከተባለ ደግሞ በ فتح ከተቀራ ደግሞ بناحية شاقة أهلها في ضيق ማለት ነው። በአንድ ቦታ የዚያ የአካባቢው ሰዎች በጣም ችግረኛ የሆኑ ሰዎች ዘንድ ነው ያገኘኝ። يعني እኔ የዚያ ቤተሰብ የዚያ አካባቢ አባል ነበርኩኝ ማለት ነው። የችግረኛ ሰዎች አባል ነበርኩኝ። ቤተሰቦቼ እንደዛ ነበሩ፣ የአካባቢያችን ሰዎች እንደዛ ነበሩ። እዛ ነው ያገኘኝ። ግን ከዛ ወስዶ ምን አደረገኝ? አጌጠኝ አለች። ለጆሮዬም ለሰውነቴ ጌጥ፣ እንደገና ደግሞ ሰውነቴን ደግሞ በደንብ አብልቶ አደለበኝ፣ አወፈረኝ፣ ተንከባከበኝ፣ አከበረኝ፣ ራሴ ለራሴ ትልቅ ሆኜ እስኪታየኝ ድረስ አለች። ያኔ የወጣሁበት ቤተሰብ ምን አይነት ቤተሰብ ነበረ የሚለውን ረስታ ማለት ነው። ራሴን ትልቅ አርጌ ዐዚም አርጌ ማየት ጀመርኩኝ አለች። ከዚያ ቤተሰብ አውጥቶኝ፣ ከዚያ ችግር አውጥቶኝ፣ ከእንዲህ አይነት ከችግረኛ ሰዎች ዘንድ አውጥቶኝ ፈጀዐለኒ ፊ አህሊ ሰሂል። ሰሂል የሚባለው እንግዲህ የፈረስ ድምፅ ነው። ፈረሶች ያሉበት ሰሂል የሚሰማበት፣ የፈረሶች ድምፆች የሚሰሙበት። ወአጢጥ፣ አጢጥ ራሕል ያኒ ግመሎች የሚያሰሙት ድምፅ ነው። በሚጫኑበት ሰዓት የእነሱ ድምፅ የሚሰማበት ቦታ አመጣኝ። ያኒ ምን ማለት ነው? ከነበርንበት ከችግር አካባቢ ወስዶ የሀብታሞች አካባቢ አመጣኝ። ባለቤቴ ሀብታም ነው ማለት ነው። ያኒ እኔን አግብቶ ሲወስደኝ የወሰደኝ የሄድኩበት የሀብታሞች አካባቢ ነው ማለት ነው። አሰሂሉ ሰውቱ ልኸይል ነው። የፈረሶች ድምፅ ሰሂል ይባላል። ወልአጢጡ ሰውቱ ልኢቢል ነው። አጢጥ ደግሞ የግመል ድምፅ ነው። ወዳኢሱ እስሙ ፋዒል ሚን ደውስ ወሁወ ልበቀሩ ለዚ የዱሱ ዘርዐ ፊ ልበይደር ማለት ነው። ብዙ እርሻዎችም ማሳ ያለበት እህል የሚታጨድበት አካባቢ ስለሆነ ከብቶች ያሉበት በሬዎች ያሉበት ምን የሚያደርጉ ታጨደው እህል ላይ እየተረማመዱ ምን የሚያደርጉ ፍሬውን ከገለባ ለመለየት በተለምዶ እኛ ሀገርም በገጠራማው ክፍል ላይ በተለምዶ በድሮ አካሄድ የሚሄዱ ሰዎች እንደሚያደርጉት እህላቸውን ያጨዱትን መሬት ላይ ካረጉ በኋላ ዳኢሶችን እነዚህን ከብቶች ያመጡና በእነሱ እነሱን ያረማምዱባቸዋል። እና የዳኢስ ያለበት ከብቶች ያሉበት እነሱ እህልን የሚረግጡ ከብቶች ያሉበት አካባቢ ላይ አመጣኝ። ወሙነቂን ሙነቃ أو منقي اسم فاعل من التنقية أي تنقية الطعام بعد دوسه من تبنه وقشوره ማለት ነው። እህል ከገለባው የሚለይበት አካባቢ ላይ ይዞ የመጣ ያኔ እህል ያለበት፣ ግመሎች ያሉበት፣ በሬዎች ያሉበት፣ ፈረሶች ያሉበት ሀብታሞች ናቸው እንዲህ የሚኖራቸው። እንዲህ አይነት አካባቢ ይዞኝ መጣ።
فعنده أقول فلا أقبح፣ እሱ ዘንድ እናገራለሁ፣ የፈለግኩትን ነገር ብናገር قبحك الله አይለኝም። ያኒ እሱ ዘንድ የምናገረውን ነገር እንዴት እንዴት ያለሽ አንቺ አላሁ ተዓላ ያጥፋሽና ወይ ደግሞ አላህ ያዋርድሽና አይልም አለች። እሱ ዘንድ ስናገር ያኒ ፈላ ኡቀበሕ ማለት ላ ዩቀቢሑ ቀውሊ በል የቅበሉሁ ሚኒ ማለትም ማዕና ይሰጣል። የምናገረው ንግግር ይሄ እንዴት አይነት ንግግር ነው የምትናገር? ቆሻሻ ንግግር እንደዚህ አይልም፣ አያጣጥለኝም፣ አያዋርደኝም። ወይ ደግሞ ላ የቁሉ ቀበሐ አላህ ወጅሀኪ አይለኝም። እንዲህ አይነት እርግማንም ደግሞ አያወርድብኝም። ፊትሽን አላህ ያጠልሸውና እንደዚህ ያደርገውና ብሎ አይረግመኝም የተናገርኩትን ብናገር አለች። ወአርቁዱ ፈአተሰባሕ ደግሞ እተኛለሁ አለች። ፈአተሰባሕ ማለት أي أنام حتى الصبح እስከ ንጋት ድረስ እተኛለሁ። وهي ما بعد الصبح ማለት ነው። لأنني مكفية عنده بمن يخدمني ማለት ነው። እኔን የሚኸድመኝ ስላለ እኔ በጠዋት ተነስቼ ከብቶቹን ላውጣ፣ እንዲህ ላድርግ፣ እንዲህ ላድርግ ብዬ አልቸገርም። እስከ ረፋድ ድረስ እተኛለሁ። وهو يرفق بي ولا يوقظني ማለት ነው። በጣም ያዝንልኛል፣ አይቀሰቅሰኝም፣ ከእንቅልፌም እንቅልፌንም አያቋርጥብኝም። በጣም ያዝንልኛል፣ ይተወኛል፣ እተኛለሁ እስከ ረፋድ ድረስ። ያኒ ነኡመቱ ዱሓ እንደምትባለው ማለት ነው። እስከ ረፋድ ምተኛ ከተባለች የደላት ማለት ነው። ኻዲም አላት፣ አገልጋይ አላት። ጠዋት ተነሳሽ እንደዚህ አድርጊ፣ ከብቶችን አውጪ፣ ምን አድርጊ ተብላ ማንም አይጨቀጭቃትም። እስከ ረፋድ ትተኛለች። ኻዲሞች አሉ፣ ይኸድሟታል፣ ሁሉ ነገር ያደርጋሉ። እና እንደዚህ አንደላቆኝ ነበረ አለች። ወአሽረቡ ፈአተቀመሕ እጠጣለሁ ደግሞ እሱ ቤት እጠጣ ነበር አለች። ፈአተቀመሕ አተቀመሕ ማለት أي أقطع الشرب وأتمهل فيه وأدع الماء لكثرته عنده فلا أخاف أن تفوتني حاجتي منه። ስጠጣ ቀስ እያልኩኝ የምጠጣውን እያቆራረጥኩኝ ቀስ እያልኩ እጠጣለሁ። ልክ ውሃ እንደማያገኝ ሰው በአንዴ በመከራ ውሃ እንዳገኘ ሰው ግጥም አድርጌ አልጠጣም ማለት ነው። እንዳያልቅብኝ ካስቀመጥኩት ደግሞ ሌላ ሰው ቢወስድብኝስ ብዬ ስጋት አይኖርብኝም። በጣም አይጠማኝም፣ አልቸገርም ማለት ነው። ቤቱ ውሃ ሞልቷል። ይሄም ኒዕማ ነው። ያኔ አንዳንድ የዓረቢያ ደሴት አካባቢዎች በረሃማ አካባቢ ስለሆኑ ውሃ ያስቸግራል። ውሃ ማግኘት ቀላል ነው። ሰው ውሃ ሲያገኝ ይጨንቀዋል። ይሄ ውሃ እንደው ያልቅብኝ ይሆን እያለ ይፈራል። እኔ ግን አልጨነቅም አለች። ያኒ አቅጠዑ ሸራብ ወአተመሀል ፊህ ቀስ ብዬ እያቆራረጥኩኝ ቀስ ብዬ ነው የምጠጣው። ለምን ብዙ ውሃ ስላለ ያልቃል፣ እንዲህ ይሆናል፣ ባላገኝስ የሚል ነገር አይኖርብኝም አለች። ይህን ተናገረች ስለ ባሏ ማለት ነው። ከዚያ በኋላ ደግሞ ያው ባሏን አሁን የምታወድስበት ንግግር ነው። ያኒ ስለ ኡሙ አቢ ዘረዕ የአቡ ዘረዕ እናት ስለ እሷም ካወራች ደግሞ ያው የባለቤቷን ጥሩነት ከዙሪያው ያሉ ሰዎች ጥሩ ሰዎች ናቸው ማለት እሱም ጥሩ ሰው ነው የሚልን መድሕ ማድረጊያ ነው። እንግዲህ እሱ አቡ ዘርዕ ነው የሚባለው። የአቡ ዘርዕ ደግሞ እናቱ ደግሞ ማነች አለች። እናቱን ደግሞ ልታወድስ ነው። ኡሙ አቢ ዘርዕ የአቡ ዘርዕ እናት ደግሞ አለች። ፈማ ኡሙ አቢ ዘርዕ አለች። ኡሙ አቢ ዘርዕ ማን ትመስላችኋለች ማለት ነው። استفهام يراد منه المدح والتعظيم ነው። ያኒ በጣም ማወደስና ጥሩ ሰው መሆኗን ታላቅ ሰው መሆኗን ለመግለጽ የምትጠቀምበት أسلوب ነው። وما أم أبي زرع የኡሙ ዘርዕ እናት ማን ትመስላችኋለች? ማን መሰለቻችሁ እንደሚባለው ማለት ነው። ومدح أم الزوج مع ما جبلت عليه أغلب النساء من النفور منها إعلاما بإنصافها وحسن خلقها። سبحان الله። እንግዲህ በተለምዶ ይሄ ሴቶች የሚያውቁት ነገር ነው። የአንዲት ሚስት የባሏን እናት ብዙ ጊዜ አታወድስም። የባሏን እናት እቺ መከረኛ ሴት ደግሞ መጣች ደግሞ ይህን እኮ እንዲህ አስባ ነው እንዲህ እያሉ የባሎቻቸውን እናት በመጥፎ ያነሳሉ እንጂ ብዙ ጊዜ በጥሩ አያነሱም። ናዲራን ሁሉም ሰው እንደዛ ነው ማለት ሳይሆን ብዙ ሴቶች እንደዛ ያደርጋሉ። እና ይቺ ሴት ግን የአቡ ዘርዕ እናት ግን በጣም መልካም ሰው ስለነበረችና ጥሩ ሰው ስለነበረች እና ደግሞ እንደገና ደግሞ እሷ ራሷ እቺ ሴት ራሷም ኢንሳፍ ስለነበራት የባሏን እናት ጥሩ ነገር መደበቅ አልቻለችም። ያኒ ይሄ ጥሩነቷንና መልካም ስነ ምግባሯን የሚያሳይ ነው። ኢንሳፍ ካለ በትክክል መፍረድ ካለ ከባል እናትም ጥሩ ጥሩ ነገሮች ይገኛሉ። በትንሹ ይህንን መልካም የሆነውን ባሌን የወለደችልኝ እኮ እሷ ነች ማለት እኮ ትልቅ ነገር ነው። እንደው በሆነ ነገር ብታበሳጫት እንኳን መሀል ላይ የሚያናድድ ነገር የሚያበሳጭ ነገር አይጠፋም። ልትጋጭ ትችላለች በሆነ መልኩ። ያው እናትም ልጄን ወሰደችብኝ ብላ የሚሰማት ስሜት ይኖራል። ከወሰደችው በኋላ እኮ ተቀየረብኝ፣ እንደ ድሮ አልነበረም፣ እንደዚህ አልነበረም እያለች የሚሰማት ነገር ይኖራል። ያ ነገር አለና የሆነ ደስ ማይላት ነገር ይኖራል ለሚስቲቱ ማለት ነው። ማዓ ዛሊክ ግን እንደው ዞር ብላ ካሰበች ደግሞ እንደው ይህንን ባሌን ይህን ጥሩ ባሌን እኮ ወላ የሰጠችኝ እሷ አይደለች እናቱ ነች እኮ። ባል ደግሞ እናቱ ትልቅ ሐቅ ያላት ሰው ነችና የግድ ከማንም በላይ ከአካባቢ ከዘመዶች ከጓደኛ ከምን ከሁሉም በላይ እናቱ ነችና ትልቅ ሐቅ ያላት እኔም እናቱን አከብርለታለሁ አልቅለታለሁ ማለት ተገቢ ነው። አንድ የባለቤቴ እናት ነች፣ ያኒ የሚያከብራትን አከብራለሁ። ባለቤቴ ዘንድ ትልቅ ሐቅ ያላትን ሴት እኔም ደግሞ አልቃታለሁ እወዳታለሁ ማለት አንድ ነው። እንደው የሚያስደስት ነገሮችን አንዳንዴ ባናገኝም አንዳንድ ነገሮች ቢያበሳጨንም ነገር ግን ጥሩ ጥሩ ነገሮች ማየት ኢንሳፍ ነው ማለት ነው። ይሄ መልካም ባህሪ ነው። ሁሉንም ነገር መርሳት ሳይሆን የሆነች ነገር ግጭት በተፈጠረች ቁጥር የእሱ እናት ነች እንደዚህ ያደረገችኝ እንደዚህ እያሉ መወቃቀስ ሳይሆን ጥሩ ጥሩ ነገርን ማስታወስ ያስፈልጋል ማለት ነው። እና ይቺ ሴት ሙንሲፋ ነበረች ማለት ነው። ስለ ባሏ እናት በጣም በጥሩ መልኩ ነው የገለጸችው። ምን ብላለች? ስለ ኡሙ አቢ ዘርዕ ስትናገር ዑኩሙሃ ረዳሕ። ዑኩም ማለት አልዑኩሙ ጀምዑ ዒክሚን ወሁወ ዊዓኡ ጠዓም፣ ያኒ የምግብ እቃዋ አለች። የምግቧ ምግብ የምሰራበት እቃ ረዳሕ አይ ዋሲዐቱን ከሲራ ሰፊና ብዙ ነው አለች። ያኒ ምን ማለት ነው? ወወሰፈ አልጀምዐ ቢልሙፍረድ ዐላ ኢራደቲ ኩሊ ዕክሚን ሚንሃ አው ዐላ አነ ሪዳሐ መስደር ከዘሃብ ረዳሑሃ ረዳሕ የሚባለው ነገር ሙፍረድ ነው እንደ አገላለጽ ሲታይ ማለት ነው። ዑኩም የሚለው ጀምዕ ነው፣ ብዛት ስም ነው። ጀምዑ ዒክም ነው፣ የዒክም የብዛት ስሙ ነው። ረዳሕ የሚለው ግን ሙፍረድ ነው። እንደ አረብኛ አገላለጽ አንድን ነገር መወሰፍ ስንፈልግ ሙፍረድን ነጠላን በነጠላ ጀምዕን ብዛት ስም ከሆነ ደግሞ በብዛት ነው የሚገለጸው። እና ይሄን አገላለጽ እያንዳንዱ ዒክም ለማለት ነው። ያኒ ዑኩሙሃ ረዳሕ ሲባል እቃዎቿ የምግብ እቃዎቿ ሰፊ ናቸው ሲባል እያንዳንዱ እቃ ሰፊ ሰፊ ነው ማለት ነው። ያኒ ብዙ የምግብ ሳህኖች እቃዎች አሏት ሰፋፊ ሰፋፊ የሆኑ። ይሄ ምንን ነው የሚያሳየው? ይሄም ቸርነትን ነው የሚያሳየው። ያኒ ለሰው ማብላትን ብዙ እቃዎች ቤት ውስጥ ካሉ መብያዎች ብዙ ያበላሉ ማለት ነው። ወበይቱሃ ፈሳሕ አለች። በይቷ ደግሞ ፈሳሕ ነው፣ አይ ዋሲዑን ማለት ነው። ቤቷም ደግሞ ሰፊ ነው። የኡሙ ዘርዕ እናት ቤቷም ሰፊ ነው አለች። እና ቸር ነበረች፣ ደግ ሴት ነበረች ማለት ነው። የባለቤቷን እናት በዚህ መልኩ ከገለጸች በኋላ ወደ ልጇ መጣች። ወደ ልጁ መጣች። ኢብኑ አቢ ዘርዕ፣ የአቡ ዘርዕ ደግሞ ልጅ ደግሞ ማን ነው አለች። ፈመ ብኑ አቢ ዘርዕ፣ የአቡ ዘርዕ ልጅ ማን ይመስላችኋል አለች። ሱብሓነላህ፣ መቼም ልዩ የሆነ ውዴታ እንዳላት ፍቅር እንዳላት ያሳያል። ያኒ ባሏን ብቻ መድሕ አድርጋ ራሱ አልተወችውም። ዙሪያው ያሉትን ራሱ እናቱን፣ እንደገና ደግሞ ወደ ልጁ መጣች። ደግሞ የአቡ ዘርዕ ደግሞ ልጅ ማን መሰላችሁ አለች። መድጀዑሁ ከመሰል ሸጥበህ አለች። መተኛው ቦታ እንደ ሸጥበህ መሰል ነው። ምን ማለት ነው? አሸጥበቱ ማ ሹጢበ አይ ሹቀ ሚነል ጀሪድ፣ ከጀሪድ ጀሪዱ ነኽል የዘንባባ ማለት ነው። ጀሪድ የምንለው ከሱ የተሰነጠቀ ማለት ነው። ወልመሰሉ ቢማዕና ልመስሉል ሚን ቅሽሪሂ ማለት ነው። ከመሰል ማለት ደግሞ ከቅሽሩ ከገለባው የተገፈፈ እንደማለት ነው። فالمراد أنه مهفهف خفيف اللحم دقيق الخصر ማለት ነው የፈለገችበት። ያኒ ልጁ የአቡ ዘርዕ ልጅ ሰውነቱ ቀለል ያለ ወገቡ ቀጠን ያለ ነው። ዝፍዝፍ ነገር አይደለም ማለት ነው። ኢነማ ራሱን የሚጠብቅ ሰውነቱን የሚጠብቅ ከጀሪደቲን ሹቀት ልክ እንደ ዘንባባ እንደተሰነጠቀ የነኽል ዛፍ ዘንባባ እንደተሰነጠቀ እንደዛች ቀጠን ያለ ነው። ያው አሁን አይታችሁ ከሆነ ብዙ ጊዜ ሀብታሞች ልጆቻቸውን እንዲደልቡ አይፈልጉም። ጥሩ ጥሩ ነገር ያበሏቸዋል፣ የሚጠቅማቸውን ነገር ሰውነታቸውን ጠንካራ የሚያደርግ ነገር ግን ድፍድፍ እንዲሉ አያደርጓቸውም ብዙ ጊዜ ማለት ነው። አንዳንዶች ደግሞ አሉ ዝም ብለው ያገኙትን ነገር ብላ የሚሉና ደግሞ ዝፍዝፍ የሚያደርጉትም አሉ። እና የባሏን ልጅ ስታወድስ ሰውነቱን የሚጠብቅ ኸስሩ ወገቡ ራሱ ቀጠን ያለ ሰውነቱ ሙተማሲክ የሆነ ነው ብላ አወደሰችው ማለት ነው። ወቱሽቢዑሁ ዚራዑ ልጀፍራህ አለች። ጀፍራህ ኡንሳ ወለዲል ማዕዝ ነው። የፍየል ልጅ ሴቷ ሴት ልጅ ማለት ነው። የፍየል ልጅ የፍየል ግልገል ማለት ነው። ሴቷ ምን ትባላለች? ጀፍራህ ትባላለች። እና የዚች ጀፍራ ትንሽ የግልገል የፍየል ግልገል ማለት ነው። የእሷ ቅልጥም ታጠግበዋለች አለች። የእሷን አንድ ቅልጥም ከበላ ይጠግባል በትንሹ። እና እንዲህ ያለ ነው የአቡ ዘርዕ የባሌ ልጅ አለች። አሁን ደግሞ ወደ ሴት ልጁ መጣች። ደግሞ ቢንቱ አቢ ዘርዕ አለች። የአቡ ዘርዕ ሴት ልጅ ደግሞ አለች ቢንቱ አቢ ዘርዕ ፈማ ቢንቱ አቢ ዘርዕ አለች። የአቡ ዘርዕ ሴት ልጅ ደግሞ ማን መሰለቻችሁ አለች። ጠውዑ አቢሃ አባቷን ታዛዥ ነች አለች። ለአባቷ ታዛዥ የሆነች አለች። ወጠውዑ ኡሚሃ ለእናቷም ታዛዥ የሆነች በጣም ጸባይ ያላት ልጅ ነች አለች። ወሚልኡ ኪሳኢሃ እንዲሁም ደግሞ ኪሳዋን፣ ኪሳ ማለት ልብስ ነው፣ ከታች የሚለበስ ሊምቲላኢ አስፈሊሃ የታችኛው ክፍሏ ሙሉ ስለሆነ ልብሷን ምትሞላ ነች አለች። ወሁወ መሐሉ ልኪሳ ያኒ የኪሳ የሚባለው የልብስ ቦታው የታችኛውን ክፍል ለመግለጽ ነው። ያኒ ሰውነቷ ሞላ ያለ መቀመጫዋም ሞላ ያለ ማለት ነው። ፈበጥኑሃ ዷሚር ሆዷ ቀጠን ያለ ሆኖ ያኒ ወገቧ ሰፊ አይደለም፣ ቦርጫም አይደለችም። ወመናኪቡሃ ሙምተሊአታን ትከሻዎቿ ሞላ ያሉ፣ ወነህዳሃ ቃኢመታን እንዲሁም ደግሞ ደረቷም ደግሞ ወጣ ወጣ ያለ ፈየርፈዓኒ ሪዳ ሚን አዕላ ጀሰዲሃ ማለት ነው። ልብሷን ከላይ የምትለብሰውን ልብስ ከላይኛው ክፍል ከፍ የሚያደርጉ ናቸው። ፈየሲሩ ሪዳኡሃ ኻሊያን ቢኺላፊ አስፈሊሃ ማለት ነው። ሪዳዋ ከላይ ያለው ሪዳ ከላይ የምትለብሰው በታችኛው በኩል ከፈት ያለ ይሆናል፣ ክፍት ይሆናል። ለምን? ደረቷ ወጣ ያለ ስለሆነ። ኪሳዋ ግን ከታች የምትለብሰው ግን ሙሉ ነው። ያኒ ሰውነቷ ሚልኡ ኪሳኢሃ ሲባል ሰውነቷ ኪሳዋን የለበሰችውን ከታች የምትለብሰውን ቀሚስ ሞልቶታል ማለቷ ነው። ሞልቶታል ያኒ ሞላ ያለች ነች ለማለት ነው። ሞላ ያለች ሲባል ወፍራም ሳይሆን ሰዎች መርጉብ በሚሆኑበት ቅርጿ የሚያምር ቅርጿን የጠበቀች ማለት ነው። ወገይዙ ጃረቲሃ አለች ደግሞ ضረቲሃ ማለት ነው። ጃራህ ማለት ضራህ ማለት ነው። ምን ይሉታል? አንድ ሰው ሁለት ሚስቶች ሲኖሩት ሌላኛዋ ሚስት ለአንደኛዋ ሚስት ጃራዋ ወይም ضራ ትባላለች። እና እሷን ያቺ ሁለተኛ የባሏን ሁለተኛ ሚስት ምታስቆጭና ምታበሳጭ ነች ማለት ነው። ያኒ ለምን ባሏ እሷን ነው በይበልጥ የሚወደው ማለት ነው። እና ትቀናባታለች ማለት ነው። ያቺ ለምሳሌ አንድ ሰው ሁለት ሚስት ቢኖረው አንደኛዋ ሚስቱ የአቡ ዘርዕ ልጅ ብትሆን ሁለተኛዋ ሚስቱ በጣም ትበሳጭባታለች። መጥፎ ሴት ስለሆነች ሳይሆን ኡሙ ዘርዕ ኢነማ በውበቷና ባላት ስነ ምግባር ባሏ በጣም ስለሚወዳት ትቀናባታለች በጣም ማለት ነው። ትበሳጫለች። እሷን ነው አስበልጦ የሚወደው።
እሷ እንደዚህ ቆንጆ ሆና እንዲህ ሆና ብላ የሚቀናባት ሴት ነች ማለት ነው። ስለ አቡ ዘርዕ ሴት ልጅ ይህንን ካለች በኋላ ወደ ጃሪየቱ አቢ ዘርዕ ነው የምትሄደው። ስለ አቡ ዘርዕ አገልጋዩዋ፣ ያኒ ስለ እሱ ሴት ባሪያ ማለት ነው። እሷን ደግሞ በምን መልኩ ነው የምትገልጸው የሚለውን መቼም ሐዲሱ ረጅም ስለሆነ ዛሬ አንጨርሰውም። በሌላ ደርሳችን ላይ የተቀረውን ክፍል ኢንሻአላህ የምናይ ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.